ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ይስጥልኝ ጓደኞቼ፣ ውድ ተከታዮች በአጠቃላይ እንዴት ሰነበታችሁ? እንግዲህ የቪዲዮ ላይ እንደምታዩት አቡ አሚራ ወይም ሀሌት ቲዩብ ላይመን prank አድርጎታል ማለት ነው። በዚህ አጋጣሚ አቡ አሚራ ያው ተሳክቶልሃል ማለት ነው። እኔ ግን አሁን እዚህ ጋር ይዤው የመጣሁበት ምክንያት ያው አብዛኞቻችሁ አይታችሁት ሊሆን ይችላል። ሆኖም ግን እኔ አይመንታ ስላስደነቀኝ ነው፣ የሴት ልጅ ያለውን ክብር በተግባር ያሳየ ብዬ ነው የሰየምኩት ማለት ነው። ምክንያቱም ዛሬ እንኳን ያላረጋችሁት ነገር ይቅርና አርጋችሁት ራሱ እነዚህ እንትን ሲሏቸው ብዙ ቃላቶች በመናገር ሰውን የሚያስቀይሙ ስንቶቻቸው አሉ። ሁላችንም እንደምናውቀው ፍቅረኛ ተብሎ ምናምን ነገር አብረው ከቆዩ በኋላ ከዛ መጨረሻ ላይ ሴቷ አረገዝኩ ስትለው እንግዲህ በብዙ ሁኔታ እያየን ነው። እና የእሱ የሴት ልጅ ያለውን ክብር በጣም ስላስደነቀኝ ስላስገረመኝ ነው ወደ እናንተ ይዤላችሁ የመጣሁት ማለት ነው። እንደገና ደግሞ የሚያሳዝነው part ደግሞ በአንተ ነው ያረገዘችው፣ አንተ ነው አስረግዘኛል ያለችው ሲለው እንዴት ደንግጦ ልጅቷን እንዴት እንዳያት ተመላልሶ ተመላልሶ ልጅቷን ሲያያት በጣም የሆነ አሳቀኝም አሳዘነኝም። ምክንያቱም ነገሩ ዱብዳ ነው፣ ያስደነግጣል። ግን አስተያየቱ ደግሞ ተመላልሶ ተመላልሶ ግራ ገባው። ልጅቷን የት ያውቃታል? ማያውቃት ልጅ ናት። እና እስኪ ሲነግረው ሁኔታውን አብረን እንከታተል ማለት ነው።
ታም አይደለም፣ እንትን የሆነ ጉዳይ አለኝና የሆነ ሰው እንድታጋለጥልኝ እፈልጋለሁ፣ በ page ለጥፍልህ አለችኝ። ማጋለጥ የሆነ አርግዛ ስታረግዝ እንድታጋለጥልኝ እፈልጋለሁ።
ኧረ እባክህ። ባልየው ይታወቃል።
ማን ነው ስላት አይመን ነው አለች።
ምን?
አንተን ነው አለችኝ። እና አንተን ያስረገዝከኝ።
አይ አይመን እኔ
ሰሚራ አናግሪ፣ እንዴት እንደተዋወቃችሁ ንገሪው። ወረቀቱም ደግሞ አለ ወረቀቱ።
የምን ወረቀት ነው?
ይሄ እርግዝና
ሚስኪን እዚህ ጋር በጣም ነው ያሳዘነኝ ማለት ነው። ተመላልሶ ተመላልሶ ልጅቷን ያያታል፣ ግራ ገብቶት ምን ይበል ታዲያ? የማያውቀው ነገር ዱብ እዳ አምጥተው ሲጥሉበት ግራ ያጋባል። በጣም ነው የደነገጠው በነገራችን ላይ አይመን ማለት ነው። በጣም ደነገጠ። ምክንያቱም ይከብዳል ነገርየው ማለት ግን እኔ ያስደነቀኝ ነገር ይሄ ሁሉ ደንግጦም እያለ ያልሰራው ነገር ሰርተሃል ተብሎ prank ቢሆንም እሱ የሚያውቀው ነገር የለም። አደነጋገጡ ራሱ ሌላን ሰው ያስደነግጣል። እሱ የደነገጠው እኔ ራሱ አብሬ ነው የደነገጥኩት ማለት ነው። እና ያን ሁሉ ሆኖ እያለ ምንም አይነት ስህተት ያላቸው ምንም አይነት የሚያስቀይሙ ቃላቶች አውጥቶ ለልጅቷ አልተናገራትም እና እንደሚተባበራት እንደገና መልሶ እሷን ማጽናናት ነገር ነው የገባው። ምክንያቱም ዛሬ ሰው ለሰው በተጨካከነበት ዘመን፣ ሴት ልጅ ማዘን በለቀቀችበት ዘመን ላይ እንደዚህ ያሉ ወንድሞችን ማየት በጣም ደስ የሚል የሚያኮራ ነገር ነው። እና አይሜንታ በዚሁ ቀጥልበት፣ አድናቂ ነኝ ማለት ነው። የምር ማሻላ ብያለሁኝ። ምክንያቱም የሴት ልጅ የእናት የእህትን ምስጢር የሚያውቅ ማለት የትኛውም ሴት ትሁን ክብር ይኖረዋል። እህቱን እናቱ የሚወድና የእህትና የእናትን ሚስጥር የሴት ልጅን ማንነት የሚያውቅ የሴት ልጅ በየትኛውም በኩል ማንኛውም ሴት ትሁን የሴት ልጅ ክብር አለው ማለት ነው። እና አይምንታ በዚህ አጋጣሚ በጣም ነው ያስደነቀኝ ማለት ነው። በጣም ነው የገረመኝ። ተንከባክቦ እስከምትወልድ ድረስ ራሱ ተንከባክቦ አባትነቱ ባይቀበል፣ ምክንያቱም እንዴት ብሎ ነው አባትነቱ የሚቀበለው? የማያውቀው ነገር እስከሆነ ድረስ ምንም ማድረግ አይችልም። እና ግን ያም ሆኖ እንዲተባበራት ራሱ በዚህን ደረጃ ያለ ምንም መጥፎ ቃላቶች ሳይጠቀም ምንም ሳይል መጨረሻ ላይ ደግሞ በጣም የገረመኝ ነገር ምንድነው? እሷ እሪ ብላ ስታለቅስ እንደ እናቶች ሆዱ ባብቶ ማለት ነው። የእሷ ገና ለገና አርግዛለች ብሎ የእሷን እንትን ስታለቅስ ትጎዳለች የሚለውን ቃላቱ ራሱ ሲናገረው በጣም ነው ያሳዘነኝ እኔ ማለት ነው። ምክንያቱም ወንድ ልጅ ነው፣ የሚያውቀው ነገር የለም አንደኛ፣ ሁለተኛ ደግሞ አይደለም ሳያረገው አርገውት ራሱ አርግዣለሁ በምትሏቸው ሰዓት ምን አይነት action እንደሚያሳዩ አብዛኞቻችሁ ሁላችንም እናውቃለን ማለት ነው። እና እሱ ግን እንደዛም አምጥታ ዱብዳ ጥላበት እንደገና ደግሞ እሪ ብላ ስታለቅስ አታልቅሽ ብሎ ሰፍሰፍ ሲል እኔ ወይ ዋላ ግን በጣም የሚገርም ብዙ ሰዎች አሉ እንደዚህ ያሉ ደግሞ የዋህ ሴት ልጅን ችግር የሚረዱ ወንድሞችን ደግሞ ስታዩ የሆነ ደስ ይላችኋል ማለት ነው። ዛሬ ሰው በተጨካከነበት ዘመን እንግዲህ የዚህን አይነት እንዳይምንተ ያሉትን ያብዛልን ላለሁኝ። ያው በዚህም ዙሪያ እሱም እንዳለው ይሰራሉ ማጋለጥ እሱ እንደገና ሳሚ በስደት በተለይ ስደት ዓለም ያሉ እህቶች ጉዳት እንዳይደርስባቸው ብዙ ጥረት ያደርጋሉ፣ ብዙ ይመክራሉ ማለት ነው። ያው እኛ መቼም መስማችን ጥጥ ነው፣ ሁሌ እንሰማለን ግን እንረሳለን ምናምን ነገር ነውና ያው ችግሩ በየጊዜው ይከሰታል። ሆኖም ግን ያው እሱ ራሱ እንደዚህ ያሉ ሰዎችን እየተከራከረ ወይንም አጋልጦ እያወጣ እሱ ያላረገውን ነገር አርጋል ተብሎ ሲመጣበት ደግሞ በጣም ይከብደዋል እና መጨረሻ ላይ ደግሞ ያው የሚለውን አብረን እናያለን ማለት ነው። ተከታተሉት።
የምትቸገሪ ከሆነ፣ አባቱ ከርቶሽ ከሆነ ችግር የለውም፣ እረዳሻለሁ። የሚቸግርሽ ከሆነ ቤት ተከራይቼም እስክትወልጂ ድረስ ልንከባከብ ይችላል። እኔ ለሴት እኔ ምን ብዬ ነው የምከዳሽ? እንዴ እኔ
አሁን እዚህ ጋር እስኪ አያውቃት አታውቀውም፣ ምንም እሱ ምንም ያውቀው ነገር የለም። ግን አርግዛ ምን እንደሚደርስባት ስለሚያውቅ፣ ችግር ላይ እንደምትወድቅ ስለሚያውቅ በየዋህነት ያለምንም መደራደር ቤት ተከራይቶ ወጪ ችሎ ምናምን ነገር ተንከባክቦ እንዲይዛት እንደሚይዛት እንደዚህ ማለት ራሱ ትልቅነት ነው። የምር እኔ በጣም ነው የተደነቅኩበት ማለት ነው። በጣም።
እኔ እንደዚህ ማድረግ ሰው አይደለም። እኔ በጣም ስብናዬን ክብሬን የምጠብቅ ሰው ነኝ። ሴቶች ኧረ እህቴ በእናትሽ ተረግ እሺ፣ አታልቅሽ በቃ እኔ ኧረ በእናትሽ እኔ በሴት ስታለቅስ በጣም ነው የሚከብደኝ።
ለምን ትዋሻለህ እንዴ?
በአላህ በቃ እኔ አታልቅሽ። ምን እኔ አይደለም፣ ወላሂ እኔ ልጅ አይደለም። እኔ አንቺ አላውቅም፣ እኔ አንቺ አላውቅም። ካሊድ ወላሂ ኧረ እስኪ ተይ በላት አንተ፣ ሴት ልጅ ስታለቅስ ደስ አይለኝም።
ሰሚራ፣ ሰሚራ፣ በመነጋገር እንትን እንበል። خلاص يا أخي ምናልባት እንግዲህ እሱ እንትን ብሎ ይሆናል፣ ሚስቱን ፈርቶ ይሆናል እንደዛ ያለሽ።
ኧረ አይደለም ካሊድ እባክህ።
حبيبي የሰው ልጅ እኮ ማይሳሳት የለም። ሰሚራ፣ በመነጋገር እንትን እንበል። ምክንያቱም እሱ ባለትዳር ነው።
እሺ በቃ ተረጋጊ፣ በቃ እሺ፣ እሺ ተረጋጊ በቃ።
ሰሚራ።
እኔ መልልኝ እንጂ አልኩት።
ምን ነው የማምነው?
አባት መንላት አንተ በቃ
እኔ ወላሂ ግንኙነት አላደርግም። እንደዚህ አይነት ብልግና ነገር አልሰራም። ዚና ሀራም እኮ ነው።
እሺ በቃ አሁን እሺ አሁን ይሄ ነገር በሶስታችን ይቀራል።
ከሚስቴ ውጭ ሌላ ሴት ጋር አድራለሁ እንዴ?
አንተ አባትነቱን እመን፣ እሷ ለብቻው ትሳድጋለች። ምንም ነገር የምፈልገው ነገር የለም። አንተ አባትነቱን ብቻ ታዲያ አንተ ልጅ ሳይሆን ነው እንዴ አንተ ልጄ ነው የምትልህ?
የኔ ልጅ ሳይሆን እንዴ አንተ ዝም ብለህ ነው ከመሬት ተነስተህ ተቀብላት የምታመጣው ሲጀመር?
እኔማ ፌስቡክ ላይ አጋልጠው ስትለኝ እኔ ሁላችሁንም መድማጥ አንተ ጓደኛዬ ነህ። ታዲያ መናገር መቻል አለብኝ። ስለዚህ አንተ ነጋገር።
እኔ እንደዚህ እንዴ ስንት ወንዶችም እያጋለጥኩ ያለው ልጅ እንዴት ነው እንደዚህ ስራ የምሰራው?
አይመን ስማኝማ።
እኔ እኮ እንደዚህ አልሰራም።
حبيبي ስማኝማ፣ ይኸው ዘመኑ እንደምታየው እያስረገዙ እያስወለዱ እየላኩ ታስወልድና ትላክ።
እኮ ያን እኮ ነው። ለምንድን ነው እኔ እሱን የተቃወምኩ አይደል እንዴ?
በቃ አንተ ብቻ አባትነቱ ነው በአንተ ይጠራ። ለምሳሌ መሐመድ ከሆነ መሐመድ አይመን፣ ሱልጣን አይመን፣ ሴትም ከሆነች ሰሚራ አይመን፣ ሴትም ከሆነች
እሺ እሺ አሁን ተረጋጊ። አሁን እርጉዝ ከሆነች ለአንቺ ህመም ነው። በእናትሽ እኔ በጣም አዝናለሁ። ለሴት ልጅ በጣም ነው የማዝነው። ያኔ እንደዚህ
ምስኪን እዚህ ጋር ደግሞ በጣም ነው ያሳዝነኝ። የምር በጣም ነው ያሳዝነኝ። ማለት የእውነት እርጉዝ መስላው ማለት ነው። በጣም ነው እንትን ያለው ማለት ነው። ተንሰፈሰፈ እንጂ እናቶች ይመስል እናቶች እንዴት ነው የሚሳሱት ማለት ነው። እንደ በቃ እኔ የምለው ነገር ብቻ እኔ እንጃ። መጨረሻ ላይም ደግሞ ምንድነው የሴት ሴቷ ልጅ ምን ችግር እንደሚደርስባት ስለሚያውቅ በስም ይጠራ፣ ያኔ የእሱም ባይሆን በስም ይጠራ ሲባል ራሱ እሺ ብሎ መቀበሉ ትልቅ ነገር ነው እና ማሻላ አሌክ ብያለሁ። አይመንዳ አቡ አሚራ ተሳክቶልሃል፣ ይመችህ።
እኔ አላረኩም።
እስኪ አድምጠኝ አንድ ጊዜ። ለማሳደግ ማንም ያሳድገዋል። ሆኖም ግን ልጅ ያላባት ሲያድግ ታውቃለህ፣ በሀገራችን በባህል እሷ ደግሞ ቤተሰብ አላት፣ ክብር አለ።
እንዴት?
ቢያንስ አንተ የቤተሰቦችን ችግር መረዳት ትችላለህ።
እኔ እሱ ልኮሽ ነው እንደ እኔ ላይ በአላህ።
ማንም ይልካት የለም። ሰሚራ ማልቀሱን ተይና በስነ ስርዓት አናግረው።
እኔ አሁን ባለቤቴ ብትሰማ ምን ትለኛለች? በአላህ ያላደረኩት ነገር ቤተሰቦቼ እናቴ ምን ትለኛለች?
እኮ እሱን ፈርተህ እኮ ጥላት ይላል ብዬ ነው።
እኔ እናቴ ለሴቶች በጣም እንዳዝን ዋጋ ሳያሳድገች ይሄ እኮ ነውር ነው። እንደዚህ ማድረግ አለሁም እኔ እንደዚህ አይነት ስብዕናም የለኝም።
እና አሁን ይኸውልህ حبيبي አንተ አስረግዛት አላስረገዝካት?
ኧረ እኔ አላስረገዝኩም ካሊዶ። እንደዚህ በቲክቶክ አይደለም በማንኛውም social media የማውቃቸውን ሰዎች እቤት አልወስድም እኔ።
እስኪ ወላሂ አላስረገዝኩም።
ኧረ ወላሂ አላረግም እንደዚህ እኔ አላስረገዝኩም።
በቃ ይኸውልህ ባጭሩ ልንገርህ አለ በቃ በይነ ወበይነክ ልጅቱ አባቷ ባሏ ጥሏት ሄዷል። አርግዛለች፣ እርጉዝ ናት። ባሏ ጥሏት ሄዷል። ቤተሰቦቿ ኃይለኞች ናቸው። አባት የሚሆነው ሰው ይፈልጋሉ፣ በስሙ የሚጠራ። አንተ ሌላውን ተው፣ አባት ለመሆን ትተባበራታለህ፣ እርዳት። በቃ አባት በስም ይጠራል።
እሺ ችግር የለውም እተባበራለሁ።
ወላሂ።
አዎ ወላሂ እተባበራለሁ። ምን ችግር አለው ማለት?
ምስኪን የምር በጣም በጣም የዋህ፣ በጣም የሴት ልጅ ክብር የሚጨነቅ ወላሂ የመጀመሪያ አይመን ታየው። አቦ ማሻላ አለይክ ብያለሁ። ይመቻችሁ እና በጣም ስለተመቸኝ በጣም ስላስደነቀኝ ነው ወደ እናንተ ይዤላችሁ መጣሁ። ከወደዳችሁ like፣ share በማድረግ እንደዚሁ አስተያየት በመስጠት እንግዲህ ስሜታችሁ መግለጽ ትችላላችሁ ማለት ነው። እኔ ስሜቴ በእንደዚህ ሁኔታ ገልጫለሁ። በተረፈ ሰላማችሁ ይብዛልኝ። ሰላም አለይኩም።